አዞቭስታል ውስጥ የነበረው ሰራዊታችን ተነጋግረን ነው ይህንን ነገር ያደረግነው የሚል እንግዲህ ወይ ሜካፕ ነው ወይስ በእርግጥ communicate ይደራረጉ ነበር?
ኤርዶጋን አሁን ወገባቸውን ይዘው በየት ታልፋላችሁ ብለዋቸዋል። ስዊድንና ፊንላንድ እንዴት አድርጋችሁ እንደምትገቡ እንግዲህ እናያለን ብለዋል። እነዚህ የሶሪያ ኩርዶችና የቱርክ ኩርዶች የተሳሰሩ ናቸው። ዓላማቸው ተመጋጋቢ ነው። ዛሬ ባይሉት ነገ ነው አቋማቸው። ቱርክ የምታደርገውን ጦርነት ብዙዎቹ ይቃወሙ ነበር ማለት ነው። ስዊድን ይህን በመቃወም ለቱርክ ምንም አይነት መሳሪያ አልሸጥም በበኩሌ ብላ እገዳ ጥላ ነበር። እቺን ቂም ይዘዋል እሳቸው። የሚፈልጓቸው ሰዎች በስዊድንና በፊንላንድ አሉ። በጠቅላላ ወደ 33 ሰዎችን አሳልፋችሁ ስጡኝ በማለት ኤርዶጋን ወይም ቱርክ ጠይቃለች። ስዊድንና ፊንላንድ አንዱንም አልሰጡም። አሁን ግን ስዊድን ራሷ የኔቶ አባል ሆና ጠመንጃ የምትይዝበት ሁኔታ ነው የመጣው። ይሄ የቭላዲሚር ፑቲንን ስትራቴጂ ኪሳራ አንዱ አመልካች ነው። ግን በዚህ መሀል አሁን መንገዱ ላይ ኤርዶጋን ቆመዋል።
ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በአሐዱ ቴሌቪዥን ይቀርብላችኋል። ዛሬ እንደተለመደው ከዓለምነህ እንስማ ነው ፕሮግራማችን። አሁንም በሶስተኛው ዓለም ጦርነት ውስጥ ነን። ሩሲያና ዩክሬን እንደተፋጠጡ ናቸው። አዞቭስታል አሁን መመሸጊያ ብቻ መሆኑን አቁሟል። እጃቸውን ወደ ሰማይ እየሰቀሉ ምርኮኞች መውጣት ጀምረዋል። ሩሲያ እያሸነፈች ነው። ፕሮግራሙ ከዓለም ምን እንስማ ነው። ዓለም እንግዲህ ከአንተ ልንሰማ የተዘጋጀናቸው በጣም በርካታ ዜናዎች አሉ እና መነሻ እንዲሆን ስለ አዞቭስታል እንግዲህ በሩሲያ ሙሉ በሙሉ በቁጥጥር ስር ውሏል። ማሪዮፖል ነፃ ሆናለች ማለት ይቻላል እና ይሄ ፋይዳው ለሩሲያ ምንድን ነው?
የፋይዳው ሁለት ነው። ቀጥተኛ ፋይዳው ጦርነት ቆመ ማለት ነው። ማሪዮፖልን ሙሉ በሙሉ መቆጣጠር ጀመረች ማለት ነው ሩሲያ። እዚህ አዞቭስታል የተባለው ፋብሪካ በጣም ግዙፍ ነው። 10 ካሬ ኪሎ ሜትር ስፋት ያለው ከተማ ነው። እዚህ ከተማ ውስጥ ወይ የራስ ወደብ ሁሉ አለ። ብረቶችን የሚጭንበት፣ የብረት ምርቶችን የሚጭንበት በራስ ወደብ በአዞቭ ባህር ዳርቻ ላይ የራሱ ወደብ አለ፣ ብረት ብቻ የሚልክበት። ይሄ ሁሉ በ compound ውስጥ ነው ያለ። 10 ካሬ ኪሎ ሜትር አስበው፣ እና በጣም ሂውጅ ነው።
በጣም ትልቅ
እና ሲሰራም ደግሞ በዘመነ ሶቪየት ህብረት even የኒውክሌር ፍንዳታን ይቋቋማሉ የተባሉ bunkers አሉት፣ ምድር ቤት ውስጥ ማለት ነው። እና እነዚህ የመጨረሻዎቹ የዩክሬን ተከላካዮች defenders፣ የዩክሬን ድንበር ብሔራዊ ዘብ፣ እንደገና ደግሞ የዩክሬን ሰራዊት እና ይሄ አዞቭ ብርጌድ ይባላል። አዞቭ ብርጌድ ይሉታል፣ አዞቭ battalion ይሉታል፣ አዞቭ regiment ይሉታል። ይሄ ከሩሲያ ጋር ደም የተቃባ ነው። ይሄ አዞቭ ዋነኞቹን የማሉ የተገዘቱ ተዋጊዎች እነሱ ናቸው። የአዞቭ ብርጌድ የምልህ እነዚህ የተቋቋሙት አመፃው ሲጀመር ማለት ነው። እዚህ በሉሃንስክና ዶነትስክ ደጋፊ ሩሲያ የሆኑ ኃይሎች ድንገት ወታደራዊ አመፃ ጀምረው የተወሰኑ ህንፃዎችን ምኖችን መቆጣጠር የጀመሩበት ነው። አሁን በኋላ ላይ አሁን በምናውቃቸው በሪፐብሊክ መልክ የወጡት እንግዲህ ከዛ በኋላ በቀጠለ ውጊያ ቦታ እያሰፉ ቦታ እያሰፉ ሄደው ነው። ስለዚህ ያኔ እነሱን ለመቋቋም ከዩክሬን army በተጨማሪ የተቋቋመ ነው የአዞቭ ብርጌድ የሚባለው። እና ሰዎቹ በናዚዝም በትክክል ይወነጀላሉ። እነዚህ አዞቭ ውስጥ ያሉት ፍጹም አክራሪ ብሔረተኞች ናቸው።
እና አንዱ ከዚህ በፊት በዜና ሰርተነዋል፣ እኔና ውይይትም አድርገናል። ቁጥራቸው ያልታወቀ አያሌ ንጹሐን ራሽያኛ ተናጋሪ ዩክሬናውያን አንድ ህንፃ ላይ አስገብተው በእሳት አቃጥሏቸው በቁማቸው።
ከባድ ነው።
እና አሁን ቭላዲሚር ፑቲን ዩክሬንን ከናዚዝም ለማጽዳት ሲሉ ሌላው ዓለም የማይቀበላቸው ማነው? ዜሌንስኪ ራሱ ይሁዲ ነው እና ዩክሬን ዩክሬን ናት እና victim የነበረች ሀገር ናት የናዚዝም ራሷ። ስለዚህ በዚህ ተቀባይነት ያገኙበት አይደለም በስፋት ሲታይ። ነገር ግን ይሄ አዞቭ የሚባለው ብርጌድ ግን በትክክል የናዚዝምን አርማ ያነሳ በጣም አክራሪ ብሔረተኛ ሆነና የእንትኑ መጠን በውስጡ ያለው መጠን ቁጥራቸው ሰላማዊ ሰዎች የሰራተኞች ማህበር ህንፃ ሰርተናል እኮ ዜናውን ወስዶ ዘግቶ በሳት ነው ያቃጠላቸው። Human beings ገብቷል። ምንም አይነት ዓላማና ትግል እንደዚህ ልቅ እንድትል ሊፈቅድልህ አይገባም። ስለዚህ አሁን እነዚህ ደመኞች እነሱ ናቸው ዋነኛውን አዞቭስታል ላይ ዩክሬን እዚህ ማሪዮፖሊስ የተካሄደው ጦርነት probably አጠቃላይ የራሽያን የውጊያ ስትራቴጂም አላዛባም ትላለህ፣ ሊያዛባ ይችላል። ምክንያቱም from day one ነው እዛ ውስጥ ጦርነት የተጀመረው። ውጊያው ከተማዋ ከሞላ ጎደል እስክትወድም 90% በሚባል ደረጃ መዋቅሮቿ ይሄ እንደ አንድ ከተማ ሊኖሯት የሚችሉት መሰረተ ልማቶች ህንፃዎቹን ጨምሮ ወድሟል። ቢያንስ በእነሱ ቆጠራ ወደ 21 ሺህ ሰው ሞቷል በፍርስራሽ ውስጥ። ከፊል ህዝቡ ሸሽቷል። እንደገባ ለምንድን ነው እዚህ የተደረሱ ስትል እነሱ ህዝቡን ተገን አድርገው እስከ መጨረሻው የተዋጉ ናቸው። ብዙ መስዋዕትነት ከፍላለች እዛ ራሽያ። ሶስት almost ከ2 ወር በላይ 83 ቀን ውጊያ የተደረገበት ቦታ ነው። ስለዚህ ከፍተኛ ደም መፋሰስም ተካሂዷል። ሁለተኛ በእነዚህ በአዞቭ ብርጌድ እና በአሁን ያለውን ቅድም ያልኩ ነገር ደግሞ አለ። ስለዚህ አሁን መጨረሻ ላይ ግን የሩሲያ ያው ከፍተኛ ድብደባ ነው ያደረገችው፣ ያው almost ከተማ እስኪወድም ድረስ። ከዛ በኋላ አማራጭ ሲያጡ ሊቋቋሙት አልቻሉም።
እንግዲህ አሁን ዩክሬን በተደጋጋሚ እንደምትናገረው ከሆነ እኛና አዞቭስታል ውስጥ የነበረው ሰራዊታችን ተነጋግረን ነው ይህንን ነገር ያደረግነው የሚል እንግዲህ ወይ ሜካፕ ነው ወይስ በእርግጥ communicate ይደራረጉ ነበር ወይ?
ወደ እሱ ከመምጣታችን በፊት አሁን እዚህ ውስጥ የገቡት እነዚህ የአዞቭ regiment አባላትም ናቸው። አዛዦቹ አንዳንዶቹ እነሱ ራሳቸው ናቸው የገቡበት። አዞቭስታል ደግሞ የኒውክሌር ፍንዳታን ለመቋቋም ያስችላሉ የተባሉ bunker ኦች ውስጥ ነው። በውጊያ ውስጥ ጥሩ ቦታ የያዘ፣ ከዚህ በፊት ስለ ካላሽንኮቭ ስንሰራ ነው። ጥሩ ቦታ የያዘና በቂ ጥይት ያለው አንድ ሰው አንድ ሻለቃ ወይ አንድ ብርጌድ ለተወሰነ ጊዜ ያቆማል እስክትመታው ድረስ ማለት ነው። 2000 የተለያየ መሳሪያ የታጠቁ እንደዚህ አይነት
ምሽግ
ምሽጉ ያለው ቦታ ላይ ሲኖር ቀላል አይደለም። ገብቶሃል? ያረፈበት መድፍ፣ ያረፈበት የአየር ሮኬት፣ ሚሳኤል ከባህር ከመሬት ይሄ ሁሉ የሆነ ነው እዚህ ድረስ የቆዩት። ነገር ግን በዚህ መካከል አሁን መጨረሻ ላይ ጥሰው ገቡ ወታደሮች፣ የራሽያ ወታደሮች አሁን ውስጥ ገብተው መታኮስ ጀመሩ ማለት ነው። ከላይ ድብደባው አለ ማለት ነው። አሁን መጨረሻ ላይ 2500 ነበር የሚገመቱት ያሉት።
ውስጥ
አሁን almost 1000 ያህሉ ተማርከዋል። አሁን ሌላ 1000 የሚሆኑ አሉ እዛ ውስጥ። የመዋጋት ምናምን ሂደት የለም። ያው እነሱም ወይ ዛሬ ወይ ከነገ የሚሰጡ ናቸው። Dramatic የሆነ ነገር ተፈጥሮ ሌላ ነገር ካልተፈጠረ በስተቀር ማለት ነው። ያንተን ጥያቄ ለመመለስ ዩክሬኖች ምንድን ነው የሚሉት? ትእዛዝ ሰጥተናል ነው የሚሉት። ትእዛዝ ሰጥተናል፣ ተልኳችሁን ፈጽማችኋል፣ ውጊያውን አቁሙ ብለናል ነው የሚሉት። እና ያንን ባልነው መሰረት የተባበሩት መንግስታትና ቀይ መስቀል ጉዳይ ውስጥ እንዲገቡ ተደርጎ በድርድር እነሱም እጃቸውን የራሽያ ትእዛዝ መሳሪያቸውን አስቀምጣቸው እጅ ስጡ ነው። ይህንን እንዲያደርጉ ገባ ስትሰማው አንተ ስታነበው አሁን ምርኮ ማለት ሚዲያዎች ከሚዲያ ከሚዲያ ይለያያል። እነ ቢቢሲ አሁን እነ ሲኤንኤን ምርኮ አላሉትም ለብዙ ደቂቃ። አልጀዚራ ነው ምርኮ ያለው። Actually ምርኮ ነው።
እጃቸውን ወደ ላይ ከፍ አድርገው
እጁን አድርጎ በቃ መዋጋት አልቻሉም። አድኑን ብለው ለቻይናው ፕሬዚደንት ሁሉ ማአት ነገር ብለዋል። ከመሞት ውጭ አማራጭ አልነበራቸው። ነገር ግን አሁን እንዴት ነው ያደረጉት ዩክሬኖች? በቃ ተልኳችሁን አብቅታችኋል፣ like heroes አብቅታችኋል። ስለዚህ በእስረኛ ልውውጥ መሰረት እንለዋወጣ፣ እኛ እጅ ያሉ ሩሲያ ወታደሮችን እንሰጣለን፣ እነሱን ደግሞ በዚህ መንገድ እናመጣለን ነበር። ይህም በተመለከተ እንዲህ አይነት ስምምነት አለ፣ ድርድር አድርገዋል። በዚህ ውስጥ ቀጥተኛ ተጠቃሚ ሊሆን ይችላል ይደረጋል ተብሎ የሚታስበው ግን 53 የቆሰሉ አሉ። ለምሳሌ አሁን ከ1,000 ውስጥ ሆስፒታል ውስጥ ያሉ ናቸው። እነሱን በራሽያ ወታደሮች የመለወጥ ሁኔታ ይኖራል ብዬ አስባለሁ። ስምምነቱም ያን ይላል። ቀሪዎቹን በተመለከተ ግን በተለይም የአዞቭ ብርጌድ ወይም ሬጅመንት እንትን የሆኑትን በሩሲያ ሕግ እንዲጠየቁ ማለት በዓለም አቀፍ ሕግ መሰረት ይዛለሁ ነው ያለው ቭላዲሚር ፑቲን። ነገር ግን ፓርላማው እነዚህ ሰዎች የእስረኛ ልውውጥ እንትን ውስጥ እንዳይካተቱ ሕግ እናረቃለን ብለዋል። ገብተዋል። የሀገሪቱ ጠቅላይ ፍርድ ቤት ደግሞ ለሀገሪቱ ከፍተኛ ፍርድ ቤት እንደዚህን የአዞቭ ብርጌድ የሚባለውን እንዳለ አሸባሪ ብሎ እንዲፈረጀው ማለት ነው። አሸባሪ ብሎ ከፈረጀው በዛች ሀገር ሕግ አሸባሪ deal በሚደረግበት መንገድ ነው የሚታዩት ማለት ነው። እና እንደገና ደግሞ የራሽያ የምርመራ ኮሚቴ እንደ FBI እንደማለት ነው። እሱ ደግሞ ካሉት ውስጥ ከዚህ በፊት በሰላማዊ ሰዎች ሕይወት ውስጥ ግድያዎች ውስጥ እጃቸው ይኑር አይኑር አጣራለሁ ብሏል እና ምርመራ አድርጋለሁ ይላል። ይሄ ምርመራ አድርጋለሁ የሚሉ ራሱ ከባድ ነገር ነው። ስለዚህ ይህን ነገር ስታይ ነገሩን ዩክሬኖች እንዳቀረቡት ሁሉም በእስረኛ ልውውጥ ተካተው በቃ በቃ የሚባል አይመስልም። እንትኑ ምንድን ነው?
ሁኔታው ሲታይ።
ሁኔታ ሲታይ አይመስልም። Still ኮማንደሮች እጃቸውን አልሰጡም። የሚፈለጉ በስም የምትፈልጋቸው አሉ እዛ ውስጥ ሩሲያ። ስለዚህ የሚሆነውን ማየት ነው። አሁን ገና 1,000 ከምናምን ይቀራሉ። እነሱ ተጠቃለው መምጣትና እንትኑ አዞቭስታል clear ሆኖ ሙሉ በሙሉ ራሽያ ልትቆጣጠር ያስፈልጋል። እንግዲህ አንዱ significant የሚያደርገው ለራሽያ እዚህ ጋ ያለው እንትን ቆመ ማለት ነው። በእንደዚህ አይነት ቦታ ላይ ቁጥራቸው 2500 የሚሆኑ የታጠቁ ሰዎች ሙሉ ሰራዊት ይዙባል። ሙሉ አየር ኃይልንም መድፍንም ሁሉንም ይዘዋል። ቦታው በጣም አስቸጋሪ ነው። አሁን እዚህ ጋር ቆመ ማለት ግን አሁን ራሽያ ማሪዮፖልን ሙሉ በሙሉ መቆጣጠር ብቻ ነው። እዚህ ጋር የተያዘባትን ሰራዊት አየህ፣ አሁን ዶነትስክና ሉሃንስክ፣ ዶንባስ፣ እዚህ ዶንባስ ውስጥ ሉሃንስክና ዶነትስክ ሪፐብሊኮች የያዙት የነበራቸው ይዞታ እንደነገርኩ መጀመሪያ የእንትኖች ይበልጥ ነበረ፣ በዩክሬን ቁጥጥር ስር የነበረው። አሁን ግን ሉሃንስክ እንደዚሁ ግዛቱ እየሰፋ ነው ያለው። 93% ምናምን ይዛለች ሉሃንስክ የሚባለውን። ዶነትስክ ደግሞ 56% ላይ ነው የቆመው። አሁን ግዛቶች ግን ጨምራለች። እዚህ ጋር ያለውን ውጊያ በአሸናፊነት ለመወጣት ማሪዮፖል ያለው ኃይል
መጠናቀቅ አለበት።
ወደዚህ ነው የሚመጣው። አየህ፣ ትልቅ አቅም ነበረ ጦርነቱ ላይ። ስለዚህ እነዚህ 2500 አዞቭስታል ውስጥ የመሸጉት ያንን ጦር ይዘውታል። ገባ? አሁን ያንን ኃይል shift ማድረግ ትችላለች ማለት ነው። ወደ እነዚህ ሁለቱ ግንባሮች ላይ shift ማድረግ ትችላለች።
አሁን ከአንተ ስነሳ በእርግጥም የዩክሬን መንግስት እነ ዘለንስኪ ግዳጃችሁን ጨርሰዋቸዋል ሲሉ በዛኛው በኩል በቂ የሰራዊት ኃይል እስኪያደራጁ ድረስ እነዚህ በዚህ መጠን ወጥረው መያዛቸው እንደ አንድ ድል ታይቶም ሊሆን ይችላል ማለት ይቻላል።
እንደሱ ሊሆን ይችላል። ያው እንግዲህ ውስጡ ፕሮፓጋንዳ አለ። እኛ ጀግኖቻችንን በህይወት ነው የምንፈልገው፣ ገላችሁ እዛው ሙቱ አንልም አይነት ፖለቲካም አለው። ግን እኔ essentially ማለት የምችለው desperate ውጊያም ሊያደርጉ የሚችሉት
እንግዲህ
ምግብ የላቸውም፣ ውሃ የላቸውም፣ የከበባቸው ኃይል የምታውቀው ነው። እነዚህ ሁሉ ተዳምረው ብቸኛ sense የሚያደርገው ነገር እጅ መስጠት ነው።
ነገር ግን እነሱ እጅ መስጠት አልፈለጉም። ምክንያቱም አሁን የምዕራቡን ድጋፍ ስላላቸው ወደ ሶስተኛ ሀገር ሁሉ እንውሰድ ብለዋል እኮ። ግን ጦር ሜዳ ላይ እንደዛ አይደለም። ትማርኮሃለህ እንጂ ጦር ሜዳ ላይ ገሉሃል፣ መጥቶሃል፣ ይዘሃል፣
ከበህ የያዝከው ሰራዊት ምን ምርጫ አለው? ምን አንደበት አለው?
ለምንድን ነው ወደ ሶስተኛ ሀገር የሚሄደው? እዚህ ውጊያው ሲሳተፍ ሰብል አውድሟል፣ ዜጎችን ገሎብሃል፣ ማት ነገር አድርጓል።
ሊገል ሊሞት
ነው የገባው። ስለዚህ ምርኮኛ ከተዋጋ ምርኮኛ ነው እና በምርኮኛ ሕግ ነው የሚያዘው። ነገር ግን ጥረት አድርጎ ነበር በሶስተኛ ወገን በኩል እንትን እንዲሉ ብለዋል። ነገር ግን ያው እንዳልኩ ፕሬዚደንቱ የሩሲያ ዝንብ እንዳታልፍ የምጥሉት ከበባ እዛ ግጥም አድርጋችሁ ከባችሁ ቁጭ በሉ የሚል ነበር።
እንግዲህ አሁን የአሜሪካ ስትራቴጂ እየተሳካላት አይመስልህም? አሁን ለምሳሌ ሩሲያን በዚህ በጦርነት መገዛገዝ ሂደት ውስጥ በማዘግየት ኢኮኖሚያዋ እንዲዳሽቅ አንዱ እቅዷ ነው የአሜሪካ ማለት ነው። እና አሁን ዝም ብለህ የሩሲያና የዩክሬንን ጦርነት ስታየው የመስፋፋት መልክም እየያዘ ነው። ወደ ፊንላንድ ስትሄድ የሚሰፋ አይነት ሂደት ያለው ነው የሚመስለው። እንዲያውም እዛኛው ቦታው ላይ ትንሽ ፑቲን የመለሳለስ ምልክት አሳይተዋል። እና በእርግጥስ በዚህ የረጅም ጦርነት ሂደት ውስጥ የሩሲያ ኢኮኖሚ ይበልጥ እየደቀቀ አይመጣም ወይ?
ይሄ ያው ባለፈው ሳምንትም በግልጽ ብለነዋል። የሩሲያ ውስጥ ምንድነው ራሽያን ዩክሬን ውስጥ ማሸነፍ ነው ብሎ ሲል ወይም ደግሞ እዚህ ውስጥ ድቅቅ ማድረግ ነው ሲል እንዳልኩ የወታደራዊ አቅሟን ትዋጋለህ አይደለም። የሰው ኃይልም ይጠፋል። መሳሪያ እንደምታውቀው ነው፣ በቢሊዮን የሚቆጠር ነው። ይህንን መሳሪያ ግን እንደገና ማምረት አለብን። ስለዚህ አሁን ጦርነቱ የሚቀጥል ከሆነ ወደ መገዛገዝ ጦርነት አሜሪካ Black and White መከላከያ ሚኒስትሩ ያለው ወደ መገዛገዝ protracted war እንቀይረዋለን። ወደ ተራዘመ ይሄ መገዛገዝ ጦርነት እንቀይረዋለን።
አሰልቺ
ይህን መቀየር ማለት ኢኮኖሚን በሙሉ እዚህ ውስጥ እንበለዋለን ነው። አየህ አሁን እነ አሜሪካ ወይም ደግሞ እንደ አውሮፓና አሜሪካንን አንድ ላይ ሆነ ስትመለከታቸው ያላቸው የኢኮኖሚ አቅም ምንም ጥርጥር በሌለው ሁኔታ ከራሽያ ብዙ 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 እጥፍ ነው። ስለዚህ እነሱም ከፍተኛ የኢኮኖሚ ኪሳራ ይደርስባቸዋል፣ እየደረሰባቸውም ነው። በየጊዜው ለጦርነቱ የሚያውሉት ለጦር መሳሪያ የሚያውሉት እንደገና ደግሞ ለዩክሬን የሚሰጡት ከማዕቀቡ ጋር ደግሞ የነዳጁ የተፈጥሮ ጋዙ የሚጥሉት ማዕቀብ ማት ነገር እነሱም ጋር ኑሮ አነሯል። ይህንን ደግሞ ቭላዲሚር ፑቲን የተወሰኑ የአውሮፓ ሀገሮች ያለኛ አይሆንላቸውም የተወሰነ ጊዜ አለ ብሏል። ይህ ግልጽ ነው። ለምሳሌ ጀርመን የ maximum ዛቻዋ እስከሚመጣው ዓመት በፈረንጆች ጥር ወር ድረስ እስከዛ ባለው ጊዜ መውሰዷን ቀጥላ ማለት ነው። ከዛ በኋላ ግን ላለመውሰድ ነው የሚል ነው እና ከባድ ነው። ብዙዎቹ የራሽያን የኤነርጂ አቅርቦት አለመጠቀም በጣም የሚከብድ ነው። አማራጩ እንዲህ በቀላሉ የሚታይ አይደለም እንደምናየው እና በዚህ ሂደት ውስጥ የነዳጅም ዋጋ የተፈጥሮ ጋዝ ዋጋም እየጨመረ ነው የሄደው በሁሉም ሀገሮች ላይ። አሁን ለምሳሌ አሜሪካን ሀገር ማነው ጆ ባይደን ትልቁ አሁን ጉዳት ሆኖ የተገኘው በሱ በኩል አሁን inflation የኑሮ ውድነት ማለት ነው። ስለዚህ እነዚህ የኑሮ ውድነቱን ያባብሰዋል። ወደ ራሽያ ስትመጣ ግን የራሽያ ይብሳል ነው የምልህ። ጦርነቱ በተራዘመ ቁጥር ገብቶሃል። እነሱ በጋራ የሚያደርጉት ነው፣ እሱ ግን ብቻውን ነው። ገብቶሃል። ወደ 42 ሀገሮች እኮ ናቸው ግንባር የፈጠሩት። ግን እንዲህም ሆኖ ቭላዲሚር ፑቲን ጫናው በእነሱ ላይ ያይላል የሚል calculation ያለው ይመስላል። አንዳንድ ጊዜ የሀገራት ባህሪ ወይም የዲሞክራሲያዊ በሆኑ ሀገሮች ውስጥ የህዝብ ቁጣ እንትን ነው፣ ፈጣን ነው፣ ይገለጻል እና መንግስታትንም ይለዋውጣል። ገብቶሃል። ሩሲያ እንደ ቻይና እንደዚህ ባሉ ሀገሮች ደግሞ እንደዚህ አይነት አይደለም፣ የራሱ ሂደት አለው። ስለዚህ ብዙ ነገሮች እሱም calculate የሚያደርግ ይመስላል።
እንግዲህ ጆርጅ ቡሽን ብንወስደው በኢራቅ ጦርነት ጊዜ በጣም ከፍተኛ የሆነ መዋለ ንዋይ አፍሷል።
በጦርነቱ ሂደት የአሜሪካ የቁልቁለት ጉዞ የጀመረው ያኔ ነው። እንደ ቻይና አይነት ደግሞ ሀገራት ትልቅ እድል አግኝተውበታል ይላሉ። እና እስቲ ይህንንም አያይዘ አሁን ወደ በጣም ከፍተኛ ገንዘብ ነው invest እያደረገ አሁንስ አሜሪካን አደጋ ውስጥ አይከታትም ወይ ይሄ ፈሰስ እያደረገች ያለችው ገንዘብ?
በጣም ከፍተኛ። ለምን አይከታትም? አሁን ለምሳሌ በዚህ በጣም የሚቃወሙ አሉ አሜሪካን ውስጥ። አሜሪካ የራሷን ሊሸፍን የሚገባው በጣም አያሌ ቀዳዳ አለን የሚሉት፣ ይህን ያህል ገንዘብ ወደ ዩክሬን መሄዱን እንደ suicide አድርጎ የሚያስቡም አሉ። ለምሳሌ ኮንግረስ 40 ቢሊዮን ዶላር ነው ያጸደቀው። አሁን ሴኔት እስኪያጸድቀው ነው የሚጠበቀው። እሱም አሁን በዚህ ሳምንት የሚደረግ ይመስለኛል። 40 ቢሊዮን ዶላር ነው በአንዴ ማለት ነው። እስካሁን ድረስ ወደ 50 ቢሊዮን ዶላር ያልፋል ለዩክሬን የተደረገው። ስለዚህ ይህን ስትመለከት ከሀገሪቱ የመከላከያ ምንድን ነው የውጭ ጉዳይ ሚኒስቴር በጀት በላይ ነው ነው የሚሉት። ስለዚህ ብዙ እነሱ የሚያቀርቧቸው የተለያዩ huge investment የሚጠይቁ ወይም ማአት ነገሮች አሉ ነው የሚሉት እና ስለዚህ ትልቅ እንትን ነው። ሁለተኛም የሰጠችው ይሄ ምንድነው ጃቨሊን የሚባለው ጸረ ታንክ ወይም ደግሞ ብረት ለበስ መሳሪያ የራሷን የአሜሪካንን ክምችት እንዳለ ጨርሶታል ነው የሚባለው። ገብቶሃል? 50 ቢሊዮን ዶላር እኮ በራሷ እንትናን መልሶ ለመገንባት የሚያስፈልገው ገንዘብ ነው የሚሉት። ገብቶሃል? ስለዚህ አሜሪካ በፊት እንደተባለው ሩሲያን የምታክል ትልቅ የ energy እና የእርሻ ምርት ግብዓት ምንጭ የሆነ ትልቅ ሀገር በማዕቀብ ከጥቅም ውጭ ለማድረግ የተሄደው እርምጃ እና በጦርነት ውስጥ ደግሞ ሩሲያን ዩክሬን ውስጥ ለማሸነፍ የያዙት እቅድ ገብቶሃል ያሰቡበት ላይሆን ይችላል። ከፍተኛ ከፍተኛ ገንዘብ ነው አሁን እየጣሉ ያሉት ማለት ነው እዛ እንትን ውስጥ። እና ሩሲያ አሁን ምን ብለው ነው የሚናገሩት? መጀመሪያ መላ ዩክሬን ለመጠቅለል ዋና ከተማዋን ዩክሬንን ይዞ የነበረውን መንግስት አውርዶ ሀገሪቱን በቁጥጥር ስር ከዋለ በኋላ የራሳቸውን ስትራቴጂ፣ የሩሲያ ስትራቴጂ አልተገለጸም። ሩሲያ የምትለው ያለችው ስትራቴጂ ይህን ይህን ቦታ ለመያዝ አላለችም። Simply ያለችው ያለውን ይሄ ናዚ ከናዚ ለማጽዳት ነው ዩክሬን እና የራሽያኛ ተናጋሪ የሆኑ ዩክሬኖችን ወገኖቿን ማለት ነው እነሱን ለማዳን ነው። እንደምታውቀው ሩሲያ ጦርነቱን የጀመረችው በሶስት አቅጣጫ ነው። አንዱ ከቤላሩስ ከሰሜን በኩል የመጣችው፣ ከቸርነይቭ በኩል የመጣችው ዩክሬንን ለመያዝ ነው። ቀጥታ ዩክሬን በጣም ቅርብ ነው ከዛ። ሁለተኛው ደግሞ ከክሬሚያን ከልሳነ ምድሩ በነ ማሪዮፖል፣ አሁን ማሪዮፖል ውስጥ የመጡት በኩል ነው የመጣችው፣ በክሬሚያ በኩል ነው። ሌላው ደግሞ በቀጥታ በራሷ በደቡብ በሰሜን ድንበሯ ማለት ነው። አሁን እነ ካርኪቭ አሁን ውጊያ የሚካሄድባቸው ብዙዎቹን ራሽያን ገፍተን አስወጥተናል ብለዋል። ካርኪቭ ላይ fail አድርጎባታል ነው የሚባለው ሩሲያ። አሁን ድንበር ላይ ያለ ከተማ ነው፣ የድንበር ከተማ ነው እና በድንበር ነው የገባቸው፣ በራሽያ ድንበር በደቡብ ድንበር። ስለዚህ አሁን እንደዚህ ስትመለከት ስትራቴጂዋ ዋና መንግስቱን ማፍረስና ሀገሪቱን በቁጥጥር ስር መዋል ይመስላል። በኋላ ላይ ግን ይህንን ቀይራ አጥፋ ወታደራዊ ትኩረቷን ወደ ምስራቅ ዩክሬን እና ደቡብ ምስራቅ ዩክሬን፣ አሁን እነዚህ እነ ማሪዮፖል እዛ በዛ በኩል ወደ ደቡብ እንግዲህ ወደ ኦዴሳ የቀራት ወደብ ዋና የወደብ ዕቃ ማውጫ ምናምን የጥቁር ባህር ትልቁ ወደቧ ነው። እነሱን ታሳቢ ያደረገ አልፎ ተርፎ ደግሞ ወደ ሞልዶቪያ ወደ ሞልዶቭ የምትሄድበት የመሬት ግንኙነት የምታደርግበት ውጊያ ነው የተጠረጠረው ማለት ነው። በዚህ ስትራቴጂዋም እየተሳካላት አይደለም። ለምን እንደገና army ውን refocus አረኩት ወደዚህ ብላ ብትልም still ዶነትስክና ሉሃንስክ ሪፐብሊኮችን ወይም the whole ዶንባስን በእጇ ማስገባት አልቻለችም። እንዳለ ዶንባስን በእጇ ለማስገባት ነው። አየህ፣ ዶንባስን ከዩክሬን መንግስት ጋር ተቃርጠው ነው የነበሩት እነ ሉሃንስክና ዶነትስክ ሪፐብሊኮች። አሁን ሙሉ እነዚህ ሁለቱ ግዛቶች የሚገኙት ዶንባስ ውስጥ ነው አይደል? The whole ዶንባስን ስትይዝ ግዙፍ ሉሃንስክ ሙሉ ማለት ነው፣ ከመንግስት ወታደሮች የጸዳ፣ ሙሉ ከመንግስት ወታደሮች የጸዳ ሉሃንስክ ሪፐብሊክ ነው እንዲሆነው። የተወሰኑ ከተሞች ይዛለች፣ still ወደፊት advance አድርጋለች። የተወሰነ መሬት ለቀዋል። አሁንም ዩክሬኖች ለቀዋል። እነዚህ ሉሃንስክና ዶነትስክ ሪፐብሊኮች ሰፍተዋል፣ ምንም ጥርጣሬ የለውም። ግን መላ ዶንባስን በቁጥጥር ስር ከማድረግ ዓላማው አንጻር ግን ገና ውጊያ አለ።
አዎ፣ እኔ ምን መሰለህ እንዲያውም የምፈራው አሁን ሩሲያ የምትፈልጋቸውን ግዛቶች ያዘች ብለን እናስብ እና በራሷ ሰራዊት አደራጀች። እንግዲህ puppet መንግስታት ብታስቀምጥና ብታደራጅ ራሱ ዩክሬን ዝም ትላለች ወይ?
አሁን እዛ እኮ አይደርስም። አሁን የራሷን መንግስት ወደሚለውም አንሄድም። የማንሄድበት ምክንያት already ከኪየቭ ለቃ ወጥታለች። መጀመሪያ ላይ ያለውን መንግስት ጥሎ the whole ሀገሪቱን በራሽያ ቁጥጥር ስር አድርጎ ወይ ለአሻንጉሊት መንግስትን በለው whatever የማድረጉ still ይህን ራሽያ እንደ ዓላማ ነው ብላ ያቸው አይደለም። ይሁንና መጀመሪያ ተሰጥቶ የነበረውንም ይህንን ግምት ትታ ማለት ነው ከኪየቭ ወጥታለች፣ ከቸርኒሂቭ ይሄ ከሰሜኑ ወጥታለች እና ጠቅላላ ተሰብስባ ወዴት የመጣችው ይሄ ዶንባስን ነፃ ማውጣቱ ላይ አተኩራለች። በዚህ ውጊያ ላይ መገዛገዝ ውስጥ ገብታለች። እርምጃዋ ፈጣን እንትን አይደለም፣ አሁንም አጥለቅላቂ አይደለም። እንደ ሀያልነቷ እዚህም ፈጣን ድል አልቀናትም ነው እነሱ የሚሉት። ቢሆንም ግን አያሌ ከተሞች ታስለቅቃለች። የ400 ኪሎ ሜትር የሸፈነ ግንባር ነው ያላቸው፣ በዛ አስለቅቃለች። በዚህ ጦርነት ላይ ሊያግዛት የሚችልና ይህን ድሏን ሊያፋጥን የሚችል ኃይል ግን እዚህ ማሪዮፖል ነበረ። ማሪዮፖል ያለው ኃይል ደግሞ አዞቭስታል ላይ ባለው ጦርነት ተይዟል። ወደዚህ shift ልታደርገው አልቻለችም ነበረ። አሁን አዞቭስታል ላይ ያለው ነገር ከማክተሙ ጋርና ይሄ ተቋሙ በራሽያ ቁጥጥር ስር ከመዋሉ ጋር ማሪዮፖል የነበረውን ኃይል ወደ እነዚህ ወደ ዶንባስ ግንባሮች ልታመጣው ትችላለች። ይሄ ጦርነቱ ላይ ቀጥተኛ ተጽዕኖ ይኖረዋል።
ይኖረዋል።
አንዱ significant የሆነ ወታደራዊ ነገር ቢኖር በዚህ ሳምንት ይሄ ነው ያለው። ይህን ስል ግን በሌላ በኩል እነሱ ለምሳሌ ዩክሬኖች ደግሞ ከመጠንከራቸው የተነሳ ካርኪቭ ላይ counter attack ማድረግ ችለዋል። መልሶ ማጥቃት ማድረግ ችለው የሩሲያ ኃይል ወደ ድንበር ለምሳሌ ወደ ድንበር ተጠግቷል፣ ወደ ድንበር ድረስ ወደ ራሱ proper ድንበር ድረስ መልሰነዋል ነው የሚሉት። እነዚህን ግምት ስታስገባ ለጊዜው አሁን ባለው ወታደራዊ ሁኔታ ተነስተን ማነች ሩሲያ ኪየቭን ይዛ ያለው መንግስት አባራ ወደሚል ነገር አንሄድም ለማለት ነው። የዚህም አንዱ ማሳያ ብዙ ሀገሮች ኤምባሲዎቻቸውን መልሰው እየከፈቱ ነው ኪየቭ ውስጥ።
እንግዲህ አሁን ዓለም ጦርነቱ በእርግጥስ የሩሲያና የዩክሬን ነው ብንል አይደለም። ምክንያቱም ተደራጅተው ዓለም ነው እየወጋት ያለው፣ እንግዲህ አፍሪካ ሲቀር ማለት እንችላለን። እና ከባድ ነው ጦርነቱ። በዚህ ጦርነት ግን ያለ ብዙ ተሳትፎ በዝምታ የተቀመጠችው ቻይና እንደ spring board አያገለግላትም ወይ? በኢኮኖሚም እና በተለያዩ የሳይንስና ቴክኖሎጂ ፈጠራ እድገት ላይ እንድትመነደግ ሁኔታዎች አያመቻችላትም ወይ?
አሁን እንደ ከዚህ በፊት እንደተነጋገርነው ይሄ ውጊያ ከሩሲያ ጋር የሚያደርጉት ውጊያ የምዕራባውያኑ ቀጥታ አሁን almost ቀጥታ እንደገቡ ነው የሚቆጠረው። ከባድ መሳሪያዎች ሁሉ እየሰጡ ነው ያሉት። ነገና ከነገ ወዲያ የሚፈጠሩ አይታወቅም። በሁለቱም በኩል አሁን ትንሽ መስዋዕትነት ይቀበላሉ። ምልህ ከባድ መሳሪያዎች ገብተዋል። ነገር ግን በከተማ ውድመትም ሆነ ባለው በመዋቅር ውድመትም ሆነ በሰው ኃይል እልቂትም ሆነ በኢኮኖሚ ድቀቷም ቢሆን ዋነኛዋ ተጎጂ ግን still ዩክሬን ናት። ስለዚህ ብዙ ጊዜ አሁን የዩክሬን መሪ የተለያየ መግለጫ ይሰጣል። እነዛ የሚሰጣቸው ነገሮች አንዳንድ ጊዜ psychologically ሩሲያን ለመስበርም ነው የሚመስለው።
እንጂ ዩክሬን ምንም ህመም የሌለባት ይመስላል። ያ ግን ውሸት ነው። ህመሞች ካሉ የህመሞች ሁሉ ዋና ማረፊያ ዩክሬን ናት። እንደ ሰራዊትም እንደ ህዝብም እንደ ሀገርም ገብተዋል። በዚህ ውስጥ ግልጽ በሆነ መንገድ ምዕራባውያኑ የእኛ ጦርነት ነው ብለዋል። Thanks፣ ይህን ጦርነት እንድናደርግ ዩክሬን ፈቅዳልናለች። ይህን ጦር ሜዳ ሰጥታናለች። ስለዚህ ይህን ጦር ሜዳ ደግሞ miss ማድረግ አንፈልግም። ገባ? ዩክሬን በራሷ ሀገር ህልውና ማለት ነው፣ በዜጎችህ ህይወት ብዬ ነው የምለው። ምክንያቱም ብዙ ዩክሬናውያን ሀገራቸውን ለቀው ሄደዋል፣ በሚሊዮን የሚቆጠሩ፣ ምናልባት ወደ 10 ሚሊዮን አይጠጉም፣ እስከ 8 ሚሊዮን እንደደረሱ አውቃለሁ። የሞቱ፣ የቆሰሉ፣ እንደዚህ የተሰደዱትም ቢሆን ሀብት ንብረታቸውን ምናቸውን ያጡ ናቸው። ይህንን ወደኛ አድርገህ ጉዳቱ ልትረዳው ትችላለህ። ይሄ ጦርነት ደግሞ እስከ መቼ ይቀጥላል በሚለው በእያንዳንዱ ቀን ሀገሪቱ economically ዜሮ ነው የምትገባው። እና በእርግጥ ምዕራባውያን ርብርብ እናደርጋለን ብዙ የሚሉት ነገር አለ። ነገር ግን እንዲህ አይነት ርብርቦች ብዙ ጊዜ ተብለዋል። ለተለያዩ ሀገሮች እንዲህ አይነት ርብርቦች ይደረጋሉ ተብሎ ብዙ ጊዜ አርኪ አይደሉም። በኋላ ላይ ጉዳዩ ካበቃ በኋላ እና አሁን በምናየው ደረጃ የዩክሬን መንግስት የወሰደው ኃላፊነት፣ የዜሌንስኪ መንግስት ሀገሪቱ የሩሲያና የኔቶ መፋለሚያ
ሜዳ፣
የጦር ሜዳ እንድትሆን ብቻ ሳይሆን የዚህ ውጊያ የግንባር ተፋላሚዎችም የግንባር ተጠቂዎችም ዩክሬናውያን እንዲሆኑ ወስኗል። አሁን እንዳልኩህ መጨረሻ ላይ የምንመለከተው ነው። የትም ይካሄድ የትም እሳቱ የሚነድበትና በእሳቱ ቋያ ቀጥታ እየተበላ ያለ ህዝብ፣ እየተበላ ያለ ሀገር ቢኖር ዩክሬን ናት። በዚህ መገዛገዝ ውስጥ ለምዕራባውያኑ በጀርባ ቻይና ናት። የዚህ ውጊያ ማሳያ ማለት ነው። በዚህ ውስጥ ራሽያ በኢኮኖሚ ማዕቀብ የከፈለችውን መስዋዕትነት፣ በጦር ውጊያውን በማስረዘም በውጊያው በየቀኑ እየከሰረች እየከረከሰች መሆኗን፣ ርብርቡ በእሷ ላይ የሚደረገው ነገር ሁሉ የሚያሳዩት፣ በሌላ በኩል ለቻይና ስለ ታይዋን ያለሽን ወታደራዊ አማራጭ ተይው፣ አያዋጣሽም የሚል ነው። ይህን ለምንድን ነው የሚሉት? ቻይና ታይዋን የምትባለው ደሴት ለማጥቃት ቢያንስ ከ100 ኪሎ ሜትር በላይ የሆነ በውሃ የተከበበች ነው። ያንን ውሃ ራሱ መሻገር አለበት። ገብቶሃል? ራሷ ታይዋን በሚገባ መሳሪያ የታጠቀች፣ ራሷን አሰልጥና ተዘጋጅታለች ሀገር ናት። ስለዚህ ለሩሲያ እንኳ ምስራቅ ዶንባስን፣ ራሱ ዶንባስን ወይም ደግሞ ማሪዮፖል ከተማን፣ አንድ ከተማ ያን ለመያዝ ስንት ወር፣ 2 ወር ከምናምን ፈጅቶባት ገብቶሃል። ኪየቭ ቅርብ ነው።
በየብስ የሚገናኝ።
ተመልሳለች፣ ወጥታለች ሩሲያ። ይሄ ግልጽ ነው። አሁን ይሄን መካድ አይቻልም። ሩሲያ ካላት power አንጻር አጥለቅላቂ ነው የሚሆነው ብለን የምትገምተው ግን አሁን ኢንች በኢንች እየተዋጋች ነው ያለችው። ዶንባስ ቢሆን እንደነገርኩህ ካርኪቭ የሚባለው ሁለተኛው የዩክሬን ከተማ ላይ እኮ ሩሲያ ወደ ድንበር ጋር አስወጧት እኮ፣ ብዙ ወደ ድንበር ገብተዋታል። ገብተዋል። የሆነ ዝርዝር ውስጥ አንገባም። የተከፈሉ መስዋዕትነቶች አሉ። በ counter attack መልሶ ማጥቃት ከፍተው ማለት ነው ዩክሬኖች፣ ገብተዋል። ስለዚህ አሁን almost አንዳንድ ቦታ ላይ የእኩያሞች ጦርነት ሁሉ መስሏል። እንደነገርኩ አንዱ በግልጽ እየታየ ያለው 89 የአሜሪካ howitzer መድፎች ግንባር ላይ ናቸው። እነዚህ ረጅም ርቀት የሚመቱ ናቸው። አልፎ ተርፈው የራሽያን የድንበር ከተሞች ላይ መምታት ትችላለች ማነች አሁን ዩክሬን። ስለዚህ እዚህ ውስጥ የሚከፈለው የኢኮኖሚ መስዋዕትነት፣ የሚከፈለው የሰው ኃይል ግዙፍ ነው።
ገብቶሃል? ይሄ ውጊያ አሁን በዚህ ሳምንት ራሽያ አንድ ነገር አግኝታ እፎይ ብላለች። ይሄን ማሪዮፖል ደግሞ ወደዛ የምታዞረው ኃይል አግኝታለች። ነገር ግን መስዋዕትነት ማስከፈሉን የሚቀጥል ነው። ይሄ ለቻይና ምዕራባውያኑ እንደሚያስቡት ታዩ ያንን ነገር አታስቢ የሚል ነው። ገባ? ነገ ወደ ታይዋን ብታስቢ ጃፓን ትዋጋሻለች፣ አውስትራሊያ ትዋጋሻለች። እነዚህ bloc የራሳቸው ቡድን አላቸው። አሜሪካ ብቻ ነች የምትዋጋት። ራሱ ኔቶ፣ እነዚህ አውሮፓውያን ቀጥተኛ ባይሆን ተዘዋዋሪ ድጋፍ ያደርጋሉ። Probably ውጊያ ውስጥ ሊሳተፉ ይችላሉ። ገብቶሃል? ስለዚህ በዋነኛነት ቻይናን ለመበገሪያነት ነው እየተጠቀሙ ያሉት። ገብቶሃል? ግን ደግሞ ቻይናም ከዚህ ውስጥ የምትማረዋል። ገብቶሃል? አሁን ለምሳሌ በአንጻራዊነት resource ኣቸውን እነሱም አንድደው እሳቱን እየሞቁት ነው ያሉት እነ አሜሪካ። ከዚህ በፊት እንዳልከው አንተ ያነሳው ጥያቄ በጣም አግባብ የሚሆነው ማን ነው? ጆርጅ ቡሽ ኢራቅን በወረረ ጊዜ በትሪሊየን ትሪሊየን ዶላሮች ነው፣ 3፣ 4፣ 3 ትሪሊዮን እንደዚህ ነው የፈጀው ወጪው። ስለዚህ ብድር መውሰድ ነበረባት አሜሪካ። በዛን ወቅት ነው ቻይና የአሜሪካ ዋናው አበዳሪና ከ1 ትሪሊዮን ዶላር በላይ ነው፣ ከ1.1 ትሪሊዮን ዶላር በላይ ዕዳ አለባት የቻይና። በጠቅላላ 3 ትሪሊዮን ዶላር ገደማ ነው የተበደረችው ከነ ጃፓን ከእንደዚህ ከእንደዚህ። ያን ጊዜ ነው የአሜሪካ የዓለም የኢኮኖሚ መሪነት የደነገጠው፣ ኢኮኖሚዋ እየተናወጠ ቻይና በሚያስተማምን ደረጃ ሀያል ሆና ራሷን የከሰተችው ማለት ነው። ስለዚህ እየቆየ ይሄ ጦርነት በሄደ ቁጥር ሌላ አማራጭ ይህንን ጦርነት በሌላ ሰላማዊ መንገድ የመፍታቱን መንገድ በድርድር መንገድ የመፍታቱ አጀንዳ እየተተወ የአሜሪካው መከላከያ ሚኒስትር ወይም አሜሪካ እንዳለችው ጦርነቱ በምዕራባውያኑ ዘንድ ሩሲያን ዩክሬን ውስጥ ድቅቅ የማድረጊያ፣ በኢኮኖሚ አዳክሞ በ military አዳክሞ የማሸነፊያ፣ የሀያልነት ዘመኗን ማክሰሚያ፣ የዘመነ ፑቲን አገዛዝ ለዘላለም እንደ ውሃ ተኖ እንዲጠፋ ማድረግ እንችልበታለን ያሉት እንትን ሆኗል። ምንድን ነው የሚባለው? ግንባር ሆኗል። መጀመሪያ ላይ አልነበረም የነበራቸው። ገባ? አሁን ባለፈው ዜሌንስኪ የሩስ ማነው የፈረንሳይ ፕሬዚዳንት ማክሮንን እኮ ተችቷል። ማንንም ለማስደሰት ብለን የምንሰጠው ምንም ነገር የለም ብለዋል። ለምን ማክሮን በተዘዋዋሪ የሆነ ነገር ስጡና የሆነ መሬት ስጡና የጦርነት ይቁም አይነት ግፊት አድርጎብኛል ነው የሚለው። ፑቲንን ለማስደሰት ብለን የምንሰጠው ነገር የለም ብሏል። እና እኔ አላልኩም ብሏል። በኋላ ላይ የፈረንሳይ ፕሬዚዳንት ለማስተባበል ሞክረዋል። መጀመሪያ ላይ የነበረው እንትን በቃ ምንም ጥያቄ የለውም። ሩሲያ አሁን እየሰበሰበች ነው። ጆርጂያ ላይ እና አብካዚያን ወደ ሩሲያ እያስገባች ነው ያለችው፣ እየሰበሰበች ነው። ለብቻቸው ነጥላ ያቆመቻቸው። ስለዚህ በተመሳሳይ ሁኔታ ይሄ ነበር የታሰበው መፍትሄ። አንደኛ ዩክሬን ያው ሁለተኛ ናቶ ውስጥ አልገባም ብላ ስምምነት አድርጋ ህገ መንግስቷ ውስጥ ይሄን ታስቀምጣለች፣ ገለልተኛ ትሆናለች ማለት ነው። የ security ዋስትና ይሰጣታል። ክሬሚያን ታነሳ ገባ፣ ሉሃንስክና ዶኔትስክ ሪፐብሊኮችን ደግሞ ታውቃለች ማለት በቃ ስምምነቱ በተፈረመበት ቦታ በያዙበት መሬት ላይ ታውቃቸዋለች። ስለዚህ no more part of Ukraine። ስለዚህ ራሳቸውን የቻሉ ሪፐብሊኮች ይሆናሉ ማለት ነው። ይሄንን ከተቀበለች አንዳንዴ ምን ይመስላል፣ ማሪዮፖልን ልተው ሁሉ ያሰበች ነበር የሚመስለው መጀመሪያው ድርድር ላይ። ማሪዮፖልን ከሞላ ጎደል ይዘዋለች፣ ኬርሶንን ይዛለች። ገባ? ኬርሶንን እንኳ እዛ ውስጥ በስም አልተጠቀሰም ነበረ። ምናልባት ራሽያ ይህን ጦርነት በድርድር ለማቆም እንደው ከገባኝ በትክክል እነዚህ ሁለት ሪፐብሊኮች፣ ያው ክሬሚያን ይዛለች፣ ሁለቱን ሪፐብሊኮች ነፃ እንዲወጡ እውቅና ስታት ገለልተኛ military ገለልተኛ ሆና ወታደራዊ እንትኗን ደግሞ ገብተዋል ማጥፋትና degrade በሆነ መንገድ ሀገሪቱ ራሷን ለመጠበቅ በሚያስችላት Offensive ኃይል በማይኖራት ሁኔታ ተደርጎ የመስማማት ፍላጎት ነበር ብዬ ላስብ ይችላል በሩሲያ በኩል። ይሄ በዚህ እንዳለ ግን ዜሌንስኪ የሚለውን ነገር ስትመለከት እውነቱን ለመናገር አሁን እሱ ይወስናል ወይ የሚለው ጥያቄ ግልጽ ነው። እሱ ሊወስን አይችልም። ምክንያቱም አሁን ግልጽ አድርጋለች አሜሪካ። አሜሪካ እዚህ ውስጥ ሩሲያ የምትሸነፈርበት ነው። አንድም ግዛት አትወስድም፣ አንድም ግዛት አትወስድም ከሚለው ጋር ደግሞ ራሱ ዜሌንስኪም ይሄንን የውጊያ አሰላለፉን በሶስት አድርጎ ሶስተኛው ውጊያ፣ የመጀመሪያው ውጊያ ራሽያ ማቆም ነው። ገባ? ኃይሏን አዳክሞ በግርሃት ማቆም ነው። ከዚህ ሌላ ብላ ማትሻ ያለውን ግን ይዤ መቆየት እችላለሁ ወደሚል እንትን ውስጥ መክተት፣ ከዛ በኋላ የያዘቻቸውን ሁለቱ ሪፐብሊኮች ነፃ ማውጣት፣ ኬርሶንን ነፃ ማውጣት፣ ማሪዮፖልን ነፃ ማውጣት፣ ሶስተኛው ደግሞ ራሱ ከክሬሚያ በ2014 ከያዘችው ከሱ ማስወጣት የሚል የውጊያ ስትራቴጂ እንዳለው ተናግሯል። ስለዚህ አሁን ፍጹማዊ ነጥብ ላይ ናቸው ያሉት። እንደዚህ ሲሆን ደግሞ ራሽያም ፍጹማዊ ነጥብ ነው ያላት። አሁን ለምሳሌ ይህንን ለሚከታተሉ በዚህ ሁኔታ ሩሲያ ጦርነቱ ማቆም ትችላለች በድርድር በተለይ? አዎ።
ምክንያቱም ብዙ ነገሯን አስጠብቃለች።
ሁለቱ even አሁን ባሉበት የሆነ ኃይል interfere አድርጎ ቆሞ ቢል አንድ ሁለቱ ሪፐብሊኮች አሉ። Even ከጦርነቱ መጀመር በፊት ከያዙት ከነበራቸው ግዛት ላይ ቀላል ያልሆነ አዲስ ግዛት ይዘዋል። እንዲህ ሁሉ ዶንባስን ነፃ ባታወጣ አብዛኛውን ተቆጣጥረዋል። በእነዚህ ሁለት ሪፐብሊኮች በዶኔትስክና በክሬሚያ ልሳነ ምድር መካከል ደግሞ የሚያገናኝ ምን አግኝተዋል? እዚህ ጋር ክሬሚያ አለች፣ ኬርሶን አለች። እነዚህ የሚያያዝ የመሬት ድልድይ የነበረችው በመካከላቸው ሽብልቅ የነበረችው ማሪዮፖል ነች። አሁን ማሪዮፖልን ይዘዋል። ገብተዋል። ይሄ ራሱን የቻለ ወደ ምንድነው ኦዴሳ ሲቀር በስተቀር I think በዚህ ጦርነቱን ልታቆመው ትችላለች። እነዚህን ግዛቶች ነገ ወደ እሷ ሊገቡ የሚችሉ ናቸው፣ ወደ ሩሲያ። ይሄንን ይዞ የፖለቲካ ውሳኔ ምንድን ነው? የዩክሬን ገለልተኛነት እና ቅድም እንዳልኩ ጦር ወታደራዊ አቅሟን ማጥፋት የሚል ነው። ቢያንስ በመከላከል ደረጃ ብቻ ከእንደ በጀቷ ጭምር ልትቆጣጠር በምትችለው ደረጃ አድርጋ ጦርነቱን ልታቆም ትችል ነበር ሩሲያ። አሁን ግን ይሄ option እንደሌለ ነግሯታል ምዕራባውያን። ይሄ ጦርነት እንዲቆም ይህን ጦርነት አቁመሽ ለቀሽ ውጪ ከያዝሽው መሬት ላይ ነው። ስለዚህ ነገሩ ያለው እንደዚህ በሆነ ፍጹማዊ ነጥብ ላይ ነው። ስለዚህ the worst scenario ምንድን ነው ካልክ የምዕራባውያኑ አቋም በዚሁ የሚቀጥል ከሆነ አንደኛ በዚህ ምክንያት በዓለም ላይ የሚመጣው የምግብ እጥረት፣ ቅድም እንዳልኩ ይሄ የ sunflower ዘይት በዋነኛነት አቅራቢ ዩክሬን ናት። ይሄ ስንዴ፣ በቆሎ የምትል እህል ትልቋ የዓለማችን መጋቢ ናት ዩክሬን። ያ ሁሉ በጎተራ ታጭቆ ታጭቆ እንግዲህ ማረስ ከቻሉት ውስጥ ነው፣ ወደ ውጭ ሊላክ አይችልም። ማነች ሩሲያ ትቆጣጠረዋለች። ያንን ይሄን ሁሉ ማውጣት የምትችለው በኦዴሳ ወደብ በኩል ነው። ይሄን ብቻ አይደለም አሁን ባለው ሁኔታ። ስለዚህ እህሉም እየተበላሸ ነው የሚሄደው። ስለዚህ እንደውም አሁን የተባበሩት መንግስታት ድርጅት latest ያወጣው ይሄ ጦርነት በዓለም ላይ ያሉ ድሃ ሀገሮችን ለዓመታት ከባድ የሆነ የምግብ የረሃብ ችግር ሊዳርግ የሚችል ዓለም አቀፋዊ ቀውስ ነው ብሎታል። እንደውም አንዳንዶቹ የራሽያ ጦርነት በክሩዝ ሚሳይል፣ በጀት፣ በታንክ፣ በጦር መርከብ ብቻ አይደለም፣ ወይም ደግሞ በሌዘር በጨረር ብቻ አይደለም። ጨረርም እየተጠቀምኩ ነው ነው የምትለው፣ እንትኖችን ድሮኖችን ለመምታት በተጠቅመ አዲስ መሳሪያ በጨረር ነው እየመታ ያለው ነው የምትለው። በሰፊው እየተጠቀመችበት ነው። ሌላው መሳሪያዋ የምተኩሰው መሳሪያ ቢኖር እህል ነው ይላል። ገብተዋል። አሁን የያዘችው እህል በመላው ዓለም ላይ ከፍተኛ ጫና እያሳደረ ነው።
ስለዚህ ምዕራባውያን በራሳቸውም ላይ፣ በቀሪው ዓለም ላይ፣ በራሷ ዩክሬን ላይ ይሄ ገቢዋ ነው፣ ይሄ ምርቷ ነው፣ ይሄ ሀብቷ ነው። ጫናው ሁሉም ቦታ እንዲያርፍ ማድረግ ይችላል ቭላዲሚር ፑቲን። በእነዚህ ውስጥ ሁሉ calculation የሚያደርገው እሱን ረግጠውት ከሆነ እሱም እየረገጣቸው ነው እዛ ጋር እና ህመሙን የቻለ ነው እንግዲህ እዚህ ውስጥ የሚሆነው። በዚህ መካከል ግን የማይተነበዩ ማለት ነገሮች አሉ። ህዝብ ደግሞ የራሱን reaction የሚወስደው እና ጦርነቱ በአሁኑ ሰዓት ያለበት ሁኔታ በዚህ ሳምንት relatively ለሩሲያ ጥሩ ሳምንት ሆኗል።
አንድ ጥያቄ ብቻ፣ የመጨረሻ ጥያቄ ልጠይቅ። አሁን እንግዲህ የፊንላንድና ስዊድን ጥያቄ የማቅረብ፣ የኔቶ አባል ለመሆን ጥያቄ የማቅረብ፣ እንደው ደብዳቤው ልክ ከነሱ እጅ እንደወጣ ኔቶ በቃ ተቀብያለሁ ብሎ stamp ኡን አየር ላይ የሚመታው ነው የሚመስለው። ግን እዚህ መሀል ላይ ቅርቃር የሆነው የቱርኩ መሪ ኤርዶጋን ነው። ኤርዶጋን እንግዲህ አሁን ፈቃደኛ ካልሆነ በእነሱ ስምምነት መሰረት እነዚህ የኔቶ አባል መሆን አይችሉም ማለት ነው።
ይህን መልስ ቀጥታ ለመመለስ ኤርዶጋን እምቢ ካለ እምቢ ነው። ምሳሌ ነው የምነግርህ። ምክንያቱም ስምምነታቸው አንድ አባል ለመቀበል 30ውም፣ አሁን ያሉት 30 ናቸው። 30 በአባላት ቁጥር የ30ውም አባል ሀገራት በየፓርላማዎቻቸው ስብስብ አድርገው መቀበል አለባቸው። አንዱ ካልተቀበለ veto power ነው ያለው ማለት ነው። ያ እነዚህ ስዊድንና ፊንላንድ አባል ሊሆኑ አይችሉም። ገብተዋል። ነገር ግን የኤርዶጋን አሁን ወገባቸውን ይዘው በየት ታልፋላችሁ ብለዋቸዋል። ስዊድንና ፊንላንድ እንዴት አድርጋችሁ እንደምትገቡ እንግዲህ እናያለን ብለዋል። ይሄ ትክክል ያስኬዳል። ግን አሁን ሁሉም የሚስማሙት ኤርዶጋን የሚፈልጉት ነገር አለ። ስለዚህ አሁን የሚፈልጉትን ነገር መስጠት ይቻላል አይቻልም ጥያቄው ገባ። የሚፈልጉት ነገር ከተሰጣቸው ያሳልፋሉ ማለት ነው። አባባል ገብቷል። አቋማቸው በተለይ ከስዊድን ጋር ነው። ፊንላንድም ምንድን ነው በ2019 በሶሪያው ጦርነት ያው የሶሪያ ኩርዶች አሉ። የሶሪያ ኩርዶች ደግሞ ያኔ በአሜሪካ ይደገፉ ነው እና ይህን ደግሞ ማነው ኤርዶጋን አይደግፉም። ጦር አዝምተውባቸዋል እነሱ ላይ። እሳቸው ለምንድን ነው የእሳቸው ፒኬኬ የሚባለው የኩርድ ሰራተኞች ፓርቲ አማጽያን ኩርድን ነፃ አውጣለሁ እኮ ነው። ይህ ኩርድ የሚባለው ህዝብ በኢራቅ፣ በኢራን፣ በቱርክ፣ ሶሪያ እንዲህ ተራራ የተዘረጋ ህዝብ ነው። አንድ ሀገር መሆን ያልቻለ ተከትፎ ተከፍቶ በየሀገራት መካከል minority ሆኖ የተያዘ ህዝብ ነው እንጂ እውነቱን ለመናገር ራሳቸው ትልቅ አገር ናቸው እነዚህ ኩርዶች። ስለዚህ ለምሳሌ የኢራቅ ኩርዶች የራሳቸውን ትግል ያካሄዱ ነበር። አሁን በራስ ገዝ ነው ዝም ያሉት። የራሱን መንግስት መመስረት ይፈልጋል የቱርኩ ፒኬኬ። ስለዚህ አሸባሪ ነው ለቱርክ ሉዓላዊነት፣ የግዛት አንድነት አሸባሪ ኃይል ነው። አሁን እዚህ ጋር ደግሞ የሶሪያ ኩርዶች ናቸው እዚህ ጋር ያሉት። እነዚህ የሶሪያ ኩርዶችና የቱርክ ኩርዶች የተሳሰሩ ናቸው። ዓላማቸው ተመጋጋቢ ነው። ዛሬ ባይሉት ነገ ነው አቋማቸው በሚል ቱርክ እነሱን ማጥፋት ትፈልጋለች። ለምን? ጠንክረው የወጡና አይሲስን ገትረው የያዙ ኃይሎች ነበሩ እነዚህ የሶሪያ እንትኖች። አሜሪካ ከኋላቸው ዋና ለእነሱ ድጋፍ ሰጪ ነች፣ አይሲስን ለመዋጋት ማለት ነው። ገብተዋል። አይሲስን ለመዋጋት አሁን አሜሪካ አይሲስን ለመዋጋት ብላ የደህንነት ስጋት የሚሏቸውን አንድ ፒኬኬ የቱርክ ኃይል እያጠናከረች ነው አሜሪካ በኤርዶጋን ኃይል። ስለዚህ ወታደራቸውን አዝመቱ ማለት ነው። አሜሪካ እኮ አስመትታለች እንትና መተው በታትነው ከነበሩበት እንትን አድርገዋል ኤርዶጋን። አሜሪካ protect አላደረገቻቸው መጨረሻ ላይ የሚገርም ነገር። ስለዚህ በዛን ወቅት ቱርክ የምታደርገውን ጦርነት ብዙዎቹ ይቃወሙ ነበር ማለት ነው። ስዊድን ይህን በመቃወም ለቱርክ ምንም አይነት መሳሪያ አልሸጥም በበኩሌ ብላ እገዳ ጥላ ነበር። እቺን ቂም ይዘዋል እሳቸው። ሁለት የእሱ ብቻ አይደለም። ሁለተኛ እሳቸው የአንድ የዚህ የፒኬኬ ቅድም ያልኩ የእሱ አመራሮች የተለያዩ እንትኖች በስዊድንና በፊንላንድ ይኖራሉ። ጉለን በ2016 ነው መሰለኝ መፈንቅለ መንግስት ሙከራ ተደርጎባቸው ያው ብዙ ብዙ ጀነራሎች ወህኒ በጣም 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 almost አምባገነን ሆኑ እስኪባል ድረስ ነው እርምጃ የወሰዱት። አሁን ጉለን የሚባለው ሰውዬ የእሱ ሃይማኖታዊ ንቅናቄ ነው። ሰውየው ያለው አሜሪካ ነው። አሜሪካን አልሰጠቻቸውም። ሰውየው ጠይቋል። ጉለን አሜሪካን ያሉት እና አሜሪካ አልሰጠቻቸውም። ከዚህ ከጉለን ኃይል ጋር ደግሞ የተያያዙ የሚፈልጓቸው ሰዎች በስዊድንና በፊንላንድ አሉ። በጠቅላላ ወደ 33 ሰዎችን አሳልፋችሁ ስጡኝ በማለት ኤርዶጋን ወይም ቱርክ ጠይቃለች። ስዊድንና ፊንላንድ አንዱንም አልሰጡም። ወይም እሷ ስለጠየቀች አይደለም፣ እሷ በምትለው ደረጃ በእነሱ ባላቸው የራሳቸው ስርዓት እነዛ ሰዎችን ምናልባት ለመብታቸው የሚታገሉ አድርጎ ሊያያቸው ይችላሉ። እንደ አልሰጧትም። አሁን እነዚህ ነገሮች ናቸው ያሉ። ስለዚህ አሁን basically ኤርዶጋን ምንድን ነው የሚፈልጉት ተብሎ ሲታሰብ ብዙ ነገር ይፈልጋሉ ኤርዶጋን ይላሉ እንግዲህ ተንታኞች የሚሉት። ግን ይህን ውይይት ለመደምደም የኤርዶጋንን ቡፌ ማለት ትችላለህ፣ የፍላጎታቸውን ቡፌ አንደኛው እነዚህን ስጡኝ ካሏቸው ውስጥ ቢያንስ ቁልፍ የሆኑትን ስጡኝ ነው የሚሉት። አሳልፋችሁ ስጡኝ። ስዊድንም ፊንላንድም እነማን እንደሆነ በስም በምን አላወቅንም። ግን ከነዚህ ውስጥ ካሉት ውስጥ ከ30 ምናምኖች ውስጥ ቢያንስ ይህን ያሉ ስጡኝ ሊሉ ይችላሉ። አባባል ገብቷል። አለበለዚያ አይገቡማ። ፊንላንድና ስዊድን የኔቶ አባል አይሆኗትም። አንዱ ይሄ ነው። ሁለተኛው ከፕሬዚደንት ጆ ባይደን ጋር ጥሩ ግንኙነት የላቸውም ኤርዶጋን። ያው በሰብአዊ መብት አያያዝ ላይ በፍጹም አልተገናኝተው ናቸው እና ጆ ባይደን ደግሞ እኮ መጀመሪያ ላይ እንዳነሳሳቸው ሰብአዊ መብትን ከማስከበር አኳያ ብዙ ወዳጆች ላይ ፊታቸውን ብለው ነበር። ግብፅ ለምሳሌ ዋነኛዋ የሰብአዊ መብት ጣሽ ወንበዴ ሀገር ነው፣ መንግስት ነው የግብፅ መንግስት። ከሱም ጋር በሰብአዊ መብት ጉዳይ ላይ ገንዘቦች የመያዝ፣ የጦር መሳሪያ ሽያጭ ግዢዎችን የማገድ እርምጃ ነበራቸው። አሁን ነገሮች ሲደበላለቁ ነው እንትን ያለው። ስለዚህ አንድ ከጆ ባይደን ጋር መንግስት ጋር ከቱርክ ጋር ያለው ግንኙነት ለስላሳ አይደለም። ይሄ እንዲለሰልስ ይፈልጋል። መለስለሱም አይቀርም። አሁን ሆዳቸውን ያዟቸው ሁሉም ፊንላንድና ስዊድንን በአባልነት ቶሎ መቀበል ይፈልጋል። ምክንያቱም ቭላዲሚር ፑቲን ኔቶ ደጃፌ መጣ በማለት እንደ ስትራቴጂ ከመደራደር ውጭ እነሱ እንዳሰቡት ወይም ተቀብሎ ለመኖር ውጭ ይህን ነገር ለመቀየር የከፈቱት ወታደራዊ ማጥቃት ወይም እነሱ ወራ ነው ዩክሬን ላይ የከፈቱት ነገር fire እንትን እንዳደረገባቸው እንደባረቀባቸው ገባ። ዩክሬንን ብቻ አይደለም የሚያጡት። አሁን ዩክሬን ውስጥ ብቻ አይደለም ፍልሚያው ነው። ከኋላቸው 1300 ኪሎ ሜትር የምትጋራቸው ፊንላንድ የኔቶ dagger ነው የያዘችው። በኔቶ ነው እየተከበቡ ያሉት። የአሁኑ ይባስ የሚባል ነገር ውስጥ እየገቡ አየህ፣ strategic blunder መሆኑን የሚያሳዩበት ነው። አተርፍ ባይ አጉዳይ በመሆን የራሷን የሩሲያን ደህንነት በፊት ከነበረበት ይልቅ የበለጠ ስጋትና አደጋ ውስጥ የከተተ፣ ገብቶሃል፣ blunder ምንድን የሚባለው ስህተት ገብቶሃል እንደፈጸሙ ትልቁ ማሳያቸው ትልቅ ፖለቲካ significance አለ። እነዚህም መቀበል ገብቶሃል። ስዊድን ለምሳሌ ስዊድን ከ200 ዓመት በላይ የገለልተኛነት ታሪክ ነው ያላት። አሁን ግን ስዊድን ራሷ የኔቶ አባል ሆና ጠመንጃ የምትይዝበት ሁኔታ ነው የመጣው። ይሄ የቭላዲሚር ፑቲንን ስትራቴጂ ኪሳራ አንዱ አመልካች ነው። ግን በዚህ መሀል አሁን መንገዱ ላይ ኤርዶጋን ቆመዋል። ከሁለቱ ይህን ይፈልጋሉ። ከአሜሪካ ግንኙነት መሻሻል ይፈልጋሉ። F-16 የሚባሉ በርካታ በእጃቸው ያሉ የአሜሪካ ጀቶች የሚያስፈልጋቸውን የተለያዩ መለዋወጫ በለው ምን በለው ምን በለው የሚያስፈልገው ነገር ይዛባቸዋለች አሜሪካ። እሱን ማስለቀቅ ይፈልጋሉ። በአጠቃላይ ኢኮኖሚያቸውም ከፍተኛ የዋጋ ንረት አለ። አሁን የሀገሪቱ ገንዘብ 50% ነው የቀነሰው። በፊት ከነበረው ዋጋ ግማሽ በግማሽ ቀንሷል። ከፍተኛ የኢኮኖሚ እርዳታ ያስፈልጋቸዋል። የሀገሪቱን ኢኮኖሚ አሁን ካለበት ሁኔታ ለማውጣት ያንን የሚያስፈልገውን የእርዳታ ርብርብ ማግኘት ይፈልጋሉ። እና እነዚህን ሁሉ ለማግኘት እነዚህን ሁለት ሀገሮች አታልፉ ማለታቸው ታክቲክ አዎ፣ ማለት ጥያቄው አላቸው።
ከእሳቸው አንጻር።
ጥያቄዎቻቸው እስካልተመለሱ ድረስ ሊያስቸግሩ ይችላሉ። ጥያቄዎቻቸው ከተመለሱ ግን የማታ የማታ ስዊድን እና ፊንላንድ ኔቶን መቀላቀላቸው አይቀርም ነው። ታዲያ እንዲህም ቢሆን ሰኞ ዕለት እንመጣለን ብለዋል እነ ስዊድንና
ኖርዌይ፣ ፊንላንድ
ፊንላንድ ወደ ቱርክ በመሄድ ከፍተኛ የልዑካን ቡድን በመላክ የማይፈታ ችግር የለም ብለው እንደራደራለን ብለዋል። ለፓርላማቸው ባደረጉት ንግግር እንግዲህ game ነው የሚመስለኝ። ኤርዶጋን ምንድን ነው ያሉት? የአሸባሪ ማጎሪያ አይደሉም እንደ እነሱ ናቸው እኮ፣ በሽብር ላይ እኮ እየጠራ ምንም አቋም የላቸውም። የት ነው የመጡት? እዚህ ጊዜያችሁን አታጥፉ በሏቸው ብለዋል። ግን ሰኞ ዕለት አያነጋገሯቸውም ብዬ አላስብም። እና ኤርዶጋን የያዙት የፖለቲካ game ይሄ ነው። እና እኔ እንደው እንደማስበው የዋለ ይደር እንጂ ፊንላንድና ስዊድንን አትግቡ ብለው እስከ መጨረሻው
የአንዱ ሞት ለአንዱ ሽረት ይሆናል።
እዚች ላይ ትንሽ ቱርክ አገራቸው ቱርክ የሚያስፈልጋትን ነገር ማግኘት አለባቸው። መቼም ለአንበሳ የሚያስፈልገው መስጠት አለ። በነገራችን ላይ ኤርዶጋን በጣም አንበሳ ናቸው። ይኸው ነው።
ይህ የቤተ ይስሐቅ ፕሮግራም ነው። ቤተ ይስሐቅ ዘወትር ቅዳሜ ከምሽቱ 1 ሰዓት እስከ 2 ሰዓት በአሐዱ ቴሌቪዥን ይጠብቁን። ቤተ ይስሐቅ የዛሬው ፕሮግራማችን ይህን ይመስል ነበር። ከዓለምነህ እንስማ ነው። እንደወደዳችሁት ተስፋ አደርጋለሁ። መልካም ጊዜ።